እውነት እኔ ስለተባረኩኝ እናንተን እንድትባረኩ ይሄንን መዝሙር share አደርገዋለሁ ማለት ነው። ፓስተር ካሳሁን ዝማሬ ነው። አብረን እንዘምር። ሰላማችሁ ይብዛላችሁ።
ለቅሶ ማታ ቢሆን
ጠዋት ደስታ ይሆናል።
ሁሉን ቻዩ ጌታ
እግዚአብሔር ቃል ያዛል።
ለቅሶ ማታ ቢሆን
ጠዋት ደስታ ይሆናል።
ሁሉን ቻዩ ጌታ
እግዚአብሔር ቃል ያዛል። ቢመሽም ይነጋል፣
ይህንን
አውቀዋለሁ። እንደ ጨለማ አይቀርም ነገር እግዚአብሔር ቀን አለው።
ቢመሽም ይነጋል ይነጋል።
ይህንን አውቀዋለሁ። እንደ ጨለማ አይቀርም ነገር እግዚአብሔር ቀን አለው። እግዚአብሔር ቀን አለው። እግዚአብሔር ቀን አለ ለሁሉ። እግዚአብሔር ቀን አለው። እግዚአብሔር ቀን አለው። እግዚአብሔር ቀን አለው። አለ ቀን እግዚአብሔር
አንድ ጊዜ ሲሰጥ ሊሰራ ሲነሳ
ቃሉ ነገር ሁሉ ይለወጣል። ከዛ የተነሳ እኔም ገብቶኝ ተደግፌዋል በኃያላን መሃል። ኃይል እግዚአብሔር ነው።
አንድ ጊዜ
ቃሉ ሲሰጥ
ሊሰራ ሲነሳ
ነገር ሁሉ ይለወጣል።
ከእሱ የተነሳ
እኔም ገብቶኝ በኃያላን መሃል ኃይል እግዚአብሔር ነው። እግዚአብሔር ነው። እግዚአብሔር ነው። እግዚአብሔር ነው። እግዚአብሔር ነው። ትናንት ያስቸገረኝ አላሳልፍ አለኝ የሚሽሩ ጌታ ሁሉ ተለወጠ በቃ ስላበቃ የተደገፉበት ሃሌሉያ የተደገፉበት የተደገፉበት ጸጋ አሜን።
ቢመሽም ይነጋል ይነጋል።
ይህንን አውቀዋለሁ እንደ ጨለማ አይቀርም አይቀርም የእግዚአብሔር ቀን አለው።
ቢመሽም ይነጋል ይነጋል።
ይህንን አውቀዋለሁ እንደ ጨለማ አይቀርም አይቀርም እግዚአብሔር ቀን አለ። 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 አምናለሁ። የእግዚአብሔር ቀን አለ። ሃሌሉያ።
ቃል ያለው አይወድቅም፣ ቃል አለ ኪዳን ይዣለሁ አልነቃነቅም።
አይወድቅም። ሃሌሉያ።
ጎርፉም ጎርፎ ነበር፣ ተሻገርኩኝ እኔ፣ ጌታ ያለው አይቀር።
ተሻገርኩኝ እኔ፣ ጌታ ያለው አይቀር፣ ጌታ ያለው አይቀር፣ ጌታ ያለው አይቀር፣ ጌታ ያለው አይቀር፣ ጌታ ያለው አይቀር። አሜን። ቃሉ ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል። ከዛ የተነሳ እኔም ገብቶኝ ተደግፌዋለሁ። በኃያላን መሃል ኃይሉ እግዚአብሔር ነው። በኃያላን መሃል ኃይሉ እግዚአብሔር ነው። ኃይሉ እግዚአብሔር ነው። እግዚአብሔር ነው። እግዚአብሔር ነው። ሃሌሉያ። ኦ ሃሌሉያ። ኢየሱስ ስሙ ይባረክ። ሃሌሉያ። ገናና ስሙ ይባረክ።
ሳይፈጸም ህልሙን
ሳይፈጸም ህልሙን
ይሆናል አይቀርም የጌታ ሐሳቡ።
የጌታ ሐሳቡ።
ከፍታዬ ላይ ነኝ፣ ስፍራዬን አልለቅም።
ስፍራዬን አልለቅም። ሃሌሉያ።
አለኝ አልወድቅም።
ቃል አለኝ አልወድቅም። የተደገፍኩበት።
ተስፋ ላረጉበት መልካም አምላክ ሁሌም ባለጸጋ እንደሱ የለም ፈጥኖ የሚረዳ አያሳፍርም ለተደገፉበት ይታመናል ተስፋ ላረጉበት መልካም አምላክ ሁሌም ባለጸጋ እንደሱ የለም ፈጥኖ የሚረዳ ቢመሽም ይነጋል ይነጋል ይህንን አውቃለሁ እንደ ጨለማ አይቀር አይቀርም እግዚአብሔር ቀን አለው። ቢመሽም ይነጋል ይነጋል
ይህንን አውቃለሁ እንደ ጨለማ አይቀር እግዚአብሔር ቀን አለው።
እግዚአብሔር ቀን አለው ለሁሉ።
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 እግዚአብሔር ቀን አለው። በመዝሙር እንደተባረካችሁ እርግጠኛ ነኝ። እኔ በበኩሌ ስለተባረኩኝ ነው ይህንን share እያደረግኩት ማለት ነው። ለእናንተ የሰማ ይባረካል ማለት ነው። ሁሉ ያልፋል ወገኖች፣ ሁሉ ቀሪ ነው። የማይቀረው ቅዱስ የእግዚአብሔር ቃል ነው። ይህንን ቃልን ተሸክመን ይህንን ቃልን ይዘን እንድንጓዝ ለሁላችንም ቅዱስ እግዚአብሔር ይርዳን። ተባረኩ። ልዑል እግዚአብሔር ይባርካችሁ። የእግዚአብሔርን ሀሳብን፣ የእግዚአብሔርን ቃልን፣ የእግዚአብሔርን አጀንዳውን እንድናገለግል በዚህ ክፉ ዘመን ላይ፣ በመጨረሻ ጊዜ ላይ፣ በመጨረሻ ዘመን ላይ ነው ያለነው ማለት ነው። የእግዚአብሔር ትንቢት፣ እግዚአብሔር አምላክ የተናገረ ቃል፣ የእግዚአብሔር አምላክ የተናገረ ትንቢት ሁሉ እየፈጸመ በዓይናችን እያየን በጆሮአችን እየሰማን ያለ ነው። የምንሰማ ለጆሮቻችን አያስደስትም። የምናየው ነገር ለዓይኖቻችን አያስደስትም ማለት ነው፣ አያምርምም ማለት ነው። ስለዚህ እግዚአብሔር አምላክ መቼ እንደሆነ የሚመጣ አልተናገረም። ነገር ግን እንደ ሌባ እንደሚመጣ ተናግሯል ማለት ነው። ሌባ ዛሬ አንቺን ቤት ወይም ዛሬ አንተን ቤት ወይም ዛሬ እናንተን ቤት ሊሰርቅ እመጣለሁ ብሎ አይደለም ተናግሮ የሚመጣው። ተናግሮ፣ sorry፣ ተናግሮ አይደለም የሚመጣው። እሱ የሆነ ጊዜው ጠብቆ የሆነ ድካም ጎንን አይቶ ነው የሚመጣው ማለት ነው። በደካማ ጎን ገብቶ ለመጠቀም ማለት ነው። በደካማ ጎናችን ገብቶ ለመጠቀም። እግዚአብሔር አምላክ ግን እንዲህ አይደለም። ቀድሞ ተናግሮሃል። የተናገረህን ቃል መቀበል አለመቀበል፣ በእግዚአብሔር ትእዛዝ መኖር አለመኖር ያንቺ ፋንታ ነው፣ የኔ ፋንታ ነው፣ የእናንተ ፋንታ ነው። እግዚአብሔር አምላክ ግን ተናግሮ ተናግሮ አልመለስም ካለን መምጣቱ አይቀርም ማለት ነው። ዛሬ ሆነን ንስሐ ገብተን፣ ዛሬ ሆነን የእግዚአብሔርን መምጣትን እየጠበቀን ራሳችን አዘጋጅተን በንስሐ ሕይወት እንድንኖር ለሁላችንን ቅዱስ እግዚአብሔር ይርዳን። ባለንንበት ሁሉ ልዑል እግዚአብሔር ይጠብቀን። ሁላችንም በስግደት ሀገር ላይ፣ በዓለም የትኛም ዓለም ላይ፣ የትኛም ምድር ላይ ያላችሁት፣ አራቱም ማዕዘን ተበትና ያላችሁት ክቡራን ኢትዮጵያውያን እግዚአብሔር አምላክ ይጠብቃችሁ። አንዱ ለአንዱ ጸልዩ። እግዚአብሔር አምላክ ከክፉ ሁሉ እንዲያስመልጥ የሚመጣውን ጌታውን ራሳችን አዘጋጅተን እንድንጠብቅ ቅዱስ እግዚአብሔር ለሁላችንም ይርዳን እና በሌላ ቪዲዮ እስከ ስንገናኝ ባለባችሁ ልዑል እግዚአብሔር ይጠብቃችሁ። ይህንን ታላቅን ጌታ እያንዳንዳችን በጓዳችሁ ላይ ጋብዙ። እኛ ኃጢአተኞች ነን። እኛ ሁል ጊዜ እግዚአብሔርን የምንበድል የምናሳዝን ሰዎች ነን። እግዚአብሔር አምላክ ሰው ልጅ ስለፈጠረ ተጸጽቷል። እግዚአብሔርንም ያሳዘነን ሰው ነንና ስለዚህ እኔ ንጹሕ ነኝ ብለን ራሳችን ንጹሕ አድርገን፣ ራሳችን ጠንካራ፣ ራሳችን ጎበዝ ነን ብለን የሆነ መጥፎ ጎንን ሸፍነን መልካምን ያለችው ትንሽን ነገር ይዘን ከመውጣቱ ይልቅ ሁላችን ደካማዎች እንደሆነን፣ ሁላችን ኃጢአተኞች እንደሆነን፣ ሁላችን አመፀኞች እንደሆነን፣ ሁላችን ትዕቢተኞች እንደሆነን፣ ሁላችን ትምክህተኞች እንደሆነን ሆነን ይሄንን ተረድተንና አስበን በእግዚአብሔር ፊት እንድንወድቅ፣ ለሰራንን ኃጢአት ይቅር በይ እንድንል፣ ከወንድሞቻችሁ ከእህቶቻችሁ ጋር ከቤተሰቦቻችሁ ጋር ተታርቀን ተፈቃቅረን ይቅር ተባብለን እንድንኖር ለሁላችንም ጌታ ኢየሱስ ይርዳን። ተባረኩ።